የእናታችን ገዳይ ነች። የእናታችን ገዳይ ነች። ለእናት ገዳይ ብለህ እኔን ትመታኛለህ?
የእናታችን
Yes፣ እሷ ነች የገደለቻት። እሷ ነች። ነርሷ እሷ ነች።
ማለት ምንም ባልተጣራ ነገር
እሷ የነበረችው እሷ ነች። እናቴ የሞተችው በነርስ ስህተት ነው። አይቻታለሁ። በዓይኔ በብረቱ ነበረች። እሷ ይዛት ነው እናቴ።
እኮ አጣርተሽ ነው ግን እንደዚህ
ለዚህ ነው ያመጣኸኝ? ለዚህ ነው የጠራኸኝ?
አይደለም፣ እኔ እናት ገዳይ አይደለም። መጀመሪያ ስማ።
እሺ ምን ልስማ? ምን ልስማ? እንዴት ነው ቁጭ ብዬ እሷን የማወራት? የእናቴ ገዳይ እንዴት ነው የማወራት? እንዴት?
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እዚህ ድረስ እንግዲህ አንድ ትልቅ እንግዳ ማወራችሁ ነገር አለ ብሎ ነው የመጣው። እንግዲህ የመጣውን የመጣበትን ነገር እያንዳንዱን ነገር ከመጀመሪያው እስከ መጨረሻ ያጋጠመህን ነገር ከስምህ ትጀምርና እስኪ ያጋጠመህን ነገር ያንን ትነግረናለህ ማለት ነው። እንኳን ደህና መጣህ።
እንኳን ደህና ቆየህ።
እሺ።
ስሜ ሙልጌታ ይባላል።
እሺ ሙሉጌታ።
ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ሲሆን አንተን ለማግኘት በጣም ከባድ ሆኖብኝ ነበረ።
Okay።
ብዙ ጊዜ ደውዬልሃለሁ፣ ስልክ አታነሳም፣ text እልክልሃለሁ አትመልስልኝም። እና
ይቅርታ እንግዲህ ብዙ ሰው text ስለሚልክልን ያው የምንችለውን ያህል ለመመለስ እየሞከርን ነው፣ ግን እንደዛውም በጣም አሁን በጣም ብዙ ስለሆነብን እንግዲህ የምንችለውን ያህል እየታገልን እንገኛለን።
Okay እሺ፣ አንተን በማግኘቴ ደስ ብሎኛል። አንደኛ ነገር
ምንም አይደለም። እሺ።
የክብር እንግዳም ስላረከኝ አመሰግናለሁ። እኔ ላወራክ የመጣሁት ፍቅረኛ ነበረኝ እና በጣም ነው የምወዳት። ለእሷ በጣም ትልቅ ቦታ ነው ያለኝ እና በጣም ብዙ life አሳልፈናል። በፍቅር ከ2 ዓመት በላይ አብረን ቆይተናል እና በዚህ 2 ዓመት በላይ አብረን ስንቆይ በጣም የተለየ relationship ነበረን እኔና እሷ። እና በቃ ይሄ ነው እንዴት ነው እንዴት ልንገርህ፣ በቃ ይሄ ነው ብዬ ልገልጽልህ አልችልም። እሷም ለእኔ ትልቅ ቦታ ነው ያላት፣ እኔም ለእሷ ትልቅ ቦታ ነው ያለኝ። በጣም ነው የምንዋደደው። ሁላ ሰዎች መንገድ ላይ ሲያዩን ሁላ ይቀኑብናል። በቃ የሆነ ነገር አድንቀውን ምናምን ምናምን ነገር ነው የሚያልፉን እና የሆነ ታውቃለህ፣ በቃ ይሄ ነው ብዬ ልገልጸው አልችልም። የእኔንና የእሷን ፍቅር በቃ የሆነ ገደብ የለውም። እና አንድ እህትም አለች። እህቴንም ያው እንደ እናቴ ሆና ነው ያሳደገችኝ። 5 ዓመት እኔን ትበልጠኛለች። እህቴን ልክ በቃ እንደ እናቴ ነው የማያት። ከእናቴ ቀጥሎ ያለችኝ እሷ ናት። እህትም እናትም አባትም ሆና ያሳደገችኝ እሷ ናት እህቴ። እና በቃ እህቴም ከምገልጸው በላይ ናት ለኔ። እና ልልክ የፈለግኩት በጣም የምወዳትን ፍቅረኛዬን እንደ አጋጣሚ አንድ ቀን ከእህቴ ጋር ላስተዋውቃቸው እቤት ይዣት ሄድኩኝ። እና ወደ ቤት ይዣት በሚሄድበት ሰዓት ልክ እቤት ስንገባ እህቴ በቃ ፊቷ ሁላ ተቀያየረብኝ።
እንዴት?
እኔ እንጃ በቃ አልገባኝም። በዛን ሰዓት ተለዋወጠች። ከዛ በቃ የሌለ ጮኸች። ከዛ በኋላ ፍቅረኛዬ ይሄ ነው ይሄ ነው አላለችኝም። በዛን time የት ገባች የት ወረደች ሳልል በቃ ጠፋችብኝ። እና በቃ እህቴንም ምን ሆነች ነው ብዬ ብጠይቃት ልትነግረኝ አልቻለችም። ምክንያቷን አልነገረችኝም።
እንዴት? ቆይ ማለት ተቀያየረች ነው ተናገረቻት እሷን?
ተናገረቻት የተወሰነ ነገር።
Okay።
በቃ ፊቷ ራሱ በቃ የሆነ ፍም ነው የሆነው። ልጅቷ ያለ ወትሯ እንደዛ የምወዳት እህቴ እንደዛ የምትወደኝ ለእኔ በቃ ትልቅ ቦታ ያላት እኔ ለእሷ ትልቅ ቦታ ያለኝ ነበረች። እኔ የምመኘውን ነገር በቃ ልታሟላልኝ የምፈልግ እህት ናት። እና በዛን ሰዓት እንደዛ ስትሆን በቃ በጣም ግራ ገባኝ። እና ፍቅረኛዬ በቃ በዛን ጊዜ የት እንደገባች አላወቅኩም። ጠፋች፣ ወጣች፣ ሄደች። ከዛ በቃ ትንሽ ቆይቼ እህቴን አረጋግቻት ምናምን ተመልሼ ስወጣ ላገኛት አልቻልኩም። ከዛ በቃ በጓደኞቿ ምናምን ስጠይቅ ሳፈላልጋት ጭራሽ ልትገኝ አልቻለችም። እና ቤተሰቦቿንም ጠያይቄ ነበር እና ቤተሰቦቿም አላየናትም። እነሱም ትልቅ ጭንቀት ውስጥ ገቡ። እኔም በቃ ካለሷ ህይወቴ ባዶ እየሆነብኝ ነው።
መኖር አልቻልኩም። እና ይህንን ችግር እባክህ አንተ እንድትረዳኝ እንድታግዘኝ ይህም መፍትሄ እንድትሰጠኝ ብዬ ነው አንተ ጋር የመጣሁት ሶፊዬ።
Okay፣ በጣም አመሰግናለሁ። መጀመሪያ እኛን ራሱ ምርጫ አድርገህ መምጣት በጣም እናመሰግናለን። ያው የምንችለውን ሁሉ እናደርጋለን፣ ግን አንዳንድ ጥያቄዎች ትንሽ ታሪኩም ትንሽ ግራ ስላጋባኝ ነው። እህትህ እንዳያቻት ቆይ ለምንድን ነው ምን ስትል ብቻ ጠይቀሃታል? ልትነግርህ ፈቃደኛ አልሆነችም አይደለ?
አዎ።
ምን ምን እንደሆነ reason ኡ ምንም አታውቀውም።
አላውቀውም።
እሺ፣ ከዛስ በኋላ እሷ ለምን ቤተሰቦቿ ጋር ሄደሃል? ማለት ከአንተ የጠፋችው ምናምን በአንተ ንግግር ወይ በእህትህ ንግግር ተናዳ ቢሆንስ?
አዎ፣ ይህንን አላስተዋልኩትም። ቤተሰቦቿ ጋር ሄጄ ስጠይቅ አላየናትም ነው ያሉት። እነሱም ልክ የለችም።
ቤተሰቦቿ ጋርም የሉ? የለችም?
አዎ የለችም። እነሱም ልክ እንደኔ በጣም ተጨንቀዋል።
Okay።
በቃ የሚይዘው የምዳስሰው ነገር ነው ያጣሁት እና ግራ ገብቶኝ ነው በቃ ወደ አንተ የመጣሁት። የሆነ ሀሳብ እንድትሰጠኝ እንድታፋልገኝ ነበር።
Okay። ማለት ግራ ነው የሚያጋባው። እሷ ተናገረቻት፣ ከዛም ጠፋች። ከዛስ በኋላ ቤተሰቦቿ ጋርም እዛም የለችም።
የለችም። አዎ።
ማለት እኔ እንጃ። እሺ በጣም አሪፍ ግን የሆነ ትንሽ ግራ ያጋባኝ ነበር። ግን okay ወደ ይሄን ይዘኸው ወደ ህግ አካል ሄደሃል? ማለት ከእነሱስ ምን አሉ?
ሶፊዬ እኔ ወደ ህግ አካል አልሄድኩም።
ማለት
በቃ ግራ ተጋብቼ ነበር እና ከዚህም በፊት ያንተን ቪዲዮዎች በጣም እከታተል ነበር እና በዛን ሰዓት ጭንቅላቴ ውስጥ የመጣልኝ አንተ ነህ እንጂ የህግ አካል አልመጣልኝም ነበር። እና ወደ አንተ መምጣትን ነው የወሰንኩት እንጂ ወደ ህግ አካል ለመሄድ አላሰብኩም ጭራሽ።
ስለዚህ ወደ ህግ አካል አልሄድክም።
አልሄድኩም።
እሺ እህቴ ድንገት ተነስታ ሰደበቻት ብለኸኛል ቅድም እንዳየቻት። ከዚህ በፊት ይተዋወቃሉ ወይም ደግሞ ያጣላቸው ወይ ሌላ ችግር አለባቸው ከዚህ በፊት?
አረ ጭራሽ አይተዋወቁም ሁላ። ገና
ምንም እህትህ ቆይ ምንም ያለች ነገር የለም?
ምንም ያለችኝ ነገር የለም።
እህትህ ምንም አላለችም?
ምንም አላለችኝም። ገና ላስተዋውቃቸው ነው የመጀመሪያ ትውውቃቸውን ገና ይዛለት ላስተዋውቃቸው ነበር።
Okay።
በቃ ግን ምን እንደተፈጠረም አልገባኝም። በቃ
እንዳየቻት
እንዳየቻት በቃ የንዴት ስሜት ነበረ እሷ ላይ ያለውና ከዛ በኋላ ትንሽ ንግግር ተናገረች። ፍቅረኛዬም በዛው ወጥታ ጠፋች።
ከዛ በኋላ
ከዛ በኋላ አላየኋትም በቃ ጭራሽ።
እስቲ እኛ የምንችለውን ሁሉ እናደርጋለን። ምን እንደምልህ አላውቅም፣ ከምን መጀመር እንዳለብኝ። እሺ ሌላስ ግን ቆይ አሁን ለምሳሌ ምንድን ነው የሚመስልህ? እሷ ምን የሆነች ነው የሚመስልህ? ያው ቤተሰቦቿ ጋር አያውቁም ተጨንቋል ነው ያልከኝ አይደለ?
አዎ። አዎ።
እሺ ወይም ደግሞ የነገረች ነገር አለ ከዚህ በፊት የሆነ የሚያስጨንቃት ሰው ወይ ከእሱ ጋር የጋራ ችግር ያለባት ሰው ምናምን ነገር አለ?
አይ ምንም አልነገረችኝም። እስካሁን እኔ ምንም የሚያስጨንቃት ነገር አልነገረችኝም፣ አላየሁባትም እኔ በፍጹም። በቃ ያለ ወትሯ እንደዛ መሆኗ እህቴም እሷም ይሄ ነው ሳትለኝ በመጥፋቷ ግራ ገብቶኛል። እኔ
Okay።
ብቻ አላቅም። በቃ እኔ ሶፊ እንዴት እንደሆነ ራሱ በቃ ሳስበው ራሱ ይከብደኛል።
Okay። አይዞህ አይዞህ በርታ በል። እንግዲህ እስቲ ያው እኛ የምንችለውን ሁሉ እንሞክራለን። ግን ከምን መጀመር ሁላ እንዳለብን ግራ ገባኝ እኮ። እንደዚህ የጋራ ችግር ከሌለባት ምን ማድረግ እንዳለብኝ ሁላ ግራ ገባኝ።
ሶፊ እባክህ እባክህ እርዳኝ።
ማለት አይ ነው ችግር የለውም። እኔ እኮ አሁን እኮ ዝግጁ ነኝ። Just ያው ለማሳወቅ ያህል ነው። አሁን እንዳልከኝ ቢያንስ የሆነ የምጠረጠረውን ብዙ ጊዜ እኛ ጋር ይመጣል፣ የተለያዩ ነገሮች ይመጣሉ።
አዎ።
ግን ቢያንስ የሆነ ፍንጭ ይሰጡናል። ይሄ ሰው ጋር ትንሽ ችግር ነበረባት፣ ምናልባት እነሱ ጋር ብትሄዱ ሲሉ ስንሄድ ምናምን ከእሱ እየጠራ ምን አይደለም። አሁን አንተ እንዳልከኝ ከማንም ጋር የጋራ ችግር ከሌለባት፣ ምንም ችግር ከሌለባት ከማን እንደምንጀምር አናውቅም። ብቻ ግን የምንችለውን ሙሉ እናደርጋለን።
እሺ ሶፊ አደራ አደራ፣ በጣም ተጨንቄያለሁ።
ችግር የለውም። እሺ እንትን ደግሞ ብታደርግልኝ ደስ ይለኛል። ማለት ያው just ሳታውቅ እህትህን ባትነግራትና እኔ ባገኛት
ይቻላል።
ለማውራት ብሞክር ማለት ምናልባት ለአንተ ያልነገረች ነገር ለእኔ ከነገረችኝ እስቲ እህትህን አግኝቼ ባወራት ደስ ይለኛል። ማለት እሷ ጋር ያለውን እንዳልከው ሌላ የምታውቅ ነገር ካለ ከመሬት ተነሳል እንደዛ ልትሰርባት አትችልም።
ይቻላል፣ ችግር የለውም።
በጣም ጥሩ። በቃ እስቲ አንተ እንደማገናኙ የእሷ የማገኝበት መንገድ አመቻችልኝ። ግን ጠይቀሃታል አይደል? አንተ ምንም ልትልህ አልቻለችም?
እኔ እህቴን በዛን ሰዓት በጣም ንዴት ውስጥ ነበርኩኝና ተናግሬያታለሁ። በጣም ጠይቄያታለሁ። ስጠይቃት በቃ ላያት አልፈልግም የሚል ምክንያት ብቻ ነው የምትሰጠኝ እንጂ ሌላ ነገር ልትነግረኝ አልቻለችም። በቃ ሁሌ ጠይቃታለሁ፣ ስገባ ቤት ጠይቃታለሁ። በቃ እኔ እሷን ማየት ስላልፈለግኩ ብቻ ነው የምትለኝ። ምንም አይነት ምክንያት ልታቀርብልኝ አልቻለችም።
በጣም አሪፍ። ስለዛ እኔ እስቲ ያለውን ነገር አመቻችልኝ። ግን ደግሞ አንተ ጠይቀሃታል አይደል?
አዎ ጠይቄያታለሁ።
እሺ።
ሁሌ ማታ ቤት ስገባ በቃ ምክንያትሽ ምንድን ነው እላታለሁ። ግን በቃ የእሷ ምክንያት በቃ እኔ ላያት አልፈልግም የሚል ቃል ብቻ ነው ካፏ የሚወጣው።
እንጂ ምን እንደሆነ ምን ከዚህ በፊት የምታወቀው ያለውን ችግር ነው ልትነግርህ ዝግጁ አይደለችም።
ጭራሽ በቃ ምንም ልትነግረኝ ፈቃደኛ አይደለችም። እኔም የመጀመሪያ ቀን በጣም ተናግሬያታለሁ። ከዛ በኋላ በደንብም አጥብቄ ይዤ አልጠየቅኳትም እና በቃ ምክንያቷን ልረዳው አልቻልኩም።
እስቲ አይዞህ በርታ በል። ያው ከእኔ ጋር እስቲ እንደምንም ብለህ እሷን ማግኘበት መንገድ አመቻችልኝ። ያው በስልክ ያለው ነገር ታስታውቀኛለህ። እኔ እሷን ሂጄ በአካል ብችል ፎቶንም ትልክልኝና ያለውን ነገር ብቻ ሙሉ ነገር ላክልኝ። ስለማላውቃትም ሄጄ በአካል እስቲ እሷን አሁን ለማውራት ልሞክር። ያለው ነገር ከዚህ በፊት ያለባት ነገር ካለ ወይም ደግሞ ሌላ ሰው እሷ ምናልባት ሌላ ሰው ልትጠቁመን ትችላለህ። ከእሷ ጋር ወይ ችግር ያለባት ሌላ የሚተዋወቁም ከሆነ ከዚህ በፊት የሚተዋወቁበትን ነገር ምናምን ጠይቀን እስቲ ከእሷ ደግሞ ፍንጭ የምናገኝ ከሆነ እህት ጋር ያለውን ነገር አመቻችልኝ እና እህትን ለማግኘት ልሞክር።
እሺ ችግር የለውም።
እንደዛ ይሻላል። ስለዚህ ያለው ነገር አሳውቀኝ። እኔ እሷን ሄጄ አግኝቻት እስቲ የምችለውን ነገር ሙሉ እሞክራለሁ። ቤተሰቦቿ የት ነው ያሉት? የፍቅረኛ?
የፍቅረኛዬ ቤተሰቦች እዚህ ሀገር አይደሉም። ትንሽ ራቅ ያሉ ቦታ ናቸው። ወደ አማራ ክልል ናቸው። እና እነሱ እዚህ አይደሉም።
ወደ አማራ ክልል። እስቲ ለማንኛውም እስቲ ከእነሱ ጋርም ከቻልክ እነሱን ቤተሰብ ስልክ ካለ ስልክ ትልክልኛለህ አያይዘህ፣ ያንን ነገር ከእነሱ ማጣራት ካለብኝ የእነሱንም አንተ የምታወራባቸውን ስልክ ላክልኝና ያለውን ነገር ቀስ ብዬ ለማውራት እሞክራለሁ።
እሺ።
እንደዚሁም የእህትህንም ያለውን ነገር ሙሉ አያይዘህ ትልክልኝና እኔ የምችለውን ክትትል አደርጋለሁ ማለት ነው።
እሺ።
በጣም አሪፍ። እሺ፣ በጣም አመሰግናለሁ በድጋሚ እዚህ ድረስ ስለመጣ። ያው ይሄ ይሄ እናገኛለን ልንልህ አንችልም፣ ግን የምንችለው ሙሉ እንታገልልሃለን። አንተ ብቻ በርታ በል።
እሺ ሱሪ።
በጣም አሪፍ፣ በጣም አሪፍ። ተመልካቾቻችን እንግዲህ የባለ ጉዳዮችን ታሪክ ይህን ይመስላል። እንግዲህ ስቱዲዮ ስር ነው የምንገኘው። ያው እሱ በሚልክልን ነገር እስቲ ወጥተን ደግሞ ወደ ውጭ ደግሞ ትንሽ የምንችለውን እንቅስቃሴ ለማድረግ እንሞክራለን። እንደዚሁም ደግሞ አንዳንድ የምናውቃቸው ሰዎች አሉ። በእነሱም እስቲ ጨማምረን ያው በደንብ በዛ ብለን ይህን ችግር ለመፍታት እንሞክራለን። በጣም አሪፍ ተመልካቾቻችን እንግዲህ ይህን ይመስላል ስቱዲዮ ስር የነበረውን ፕሮግራም፣ አብራችን ቆዩ። በጣም ጥሩ ተመልካቾቻችን እንግዲህ ከልጁ ጋር ትንሽ የገንዘብ ስትለዋወጥ ስላየናት ያለን አማራጭ እሱን መከተል ነው። እሷ የምንከተላት ምንም ልናመጣት ስለማንችል የረጅም ጊዜ ከታተለን ስለነበር ያለን አማራጭ እሱን ልንከተለው ነበር። እንግዲህ መሀል ላይ ካሜራ ዘግቶብን እንደምንም ብለን ግን ያለበትን ቦታ አሁን ያለበትን ቦታ ልጁ እየገባበት ያለን ቦታ በደንብ እያጣራን አንዱ ሲገባ በተደጋጋሚ ጊዜ ስላየ ነው እዛ ቤት ለመግባት ተገደናል። እንግዲህ እዛ ላይ ደግሞ ካሜራውን እንዳዩት የት እንደምገባም ስለማናቅ ካሜራውን እዛ አስቀምጠን እኔ ያለውን ነገር በ voice እስቲ ለማሳየት ሞክሬያለሁ። እሱ ቪዲዮ አይተን እንመለስ። በጣም ጥሩ ተመልካቾቻችን እንግዲህ ከብዙ ቆይታ በኋላ መታለች። ነባ ያስገባት ነው ታያለች፣ እንዳታይን ግን ቀስ ብለህ ነባ ወርደህ ተከተላት፣ ግን እንዳታይሽ። ቀስ ብለህ ወርደህ ተከተላት። በጣም ጥሩ ተመልካቾችን እንግዲህ መሀል ላይ ትንሽ ባትሪያችንም ዘግቶብን ነበር። ልጁ እንግዲህ ተከትለን ነው መተን ነበር፣ ይከታተል ነበር። ወደዛ አካባቢ ያለው ግቢ ውስጥ ገብቷል።
እኔ ያለውን ነገር ቀስ ብዬ ለማየት እንሞክራለሁ። እናንተም ስትከታተሉ እና ካሜራውን እንዳዩት አንተ ደበቅ ለማድረግ ሞክር። እኔ እስኪ ያለውን ነገር ውስጥ ለማጣራት እሞክራለሁ። እንግዲህ ተመልካቾቻችን የሚፈጠረውን ነገር ምንም የምናውቀው ነገር አይኖርም። እንግዲህ አብራችሁ ቆዩ እያሉ እንሂድ እስኪ።
በእናትህ ተወኝ። በእናታችሁ አድኑኝ። ሰው የለም። በእናትህ ተወኝ።
እስቲ ከዓይናቸው ዞር እንበልና እዚህ አካባቢ ነው ውስጥ በጣም የሚያስጠላ የሚያስጠላ ድምጽ እየሰማሁ ነበር። የሆነች ልጅ ታገተች ልጅ ነገር አድኑኝ አድኑኝ የሚል ድምጽ ሰምቻለሁ። እንደዚሁም ደግሞ በተጨማሪ ደግሞ በጣም ብዙ ናቸው፣ ተለቅ ተለቅ ያሉ ሰዎች አሉ። በጣም ተለቅ ተለቅ ያሉ ብዙ ሰዎች ስላሉ ይሄን እኛም መውጣት ይከብደናል። ነባ ተመልካቾቻችን፣ እኛም ይሄን ነገር በግላችን መውጣት ስለሚከብደን ያለን አማራጭ የሚኖረው ይሄን ነገር ለህግ አካል ማድረስና ወይ ፖሊሶች እነሱ እንዲወጡት ማድረግ ነው። ስለዛ ብዙ እዚህ አካባቢ መረበሽ የለብንም። ቶሎ ብለን እንጥፋና እነሱ ማየቱን ሌላ እርምጃ እንዳይወስዱ ቶሎ ብለን ከዚህ እንንቀሳቀስ። እንግዲህ ተመልካቾቻችን እንግዲህ የሚፈጠረውን የምናሳያችሁ ይሆናል። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ካሜራ እየወደ ውስጥ መግባት አልቻልኩም፣ ግን የሚያስጠላ የሚያስጠላ እንደዚሁም ደግሞ በዛ ያሉ ነበር ሰዎቹ፣ እንደሌላ ጊዜ መጋፈጥም አልችልም ነበር። ስለዚህ ያለኝ አማራጭ ወጥቼ ለህግ አካል አመልከት ነበር። እንግዲህ ለህግ አካል አመልክተን በቁጥጥር ስር ዋሉ። ከዛ በኋላ ብዙ ረብሻ ምናምን ተፈጠረ። ካሜራ መያዝ አልቻለም ነበር። እንግዲህ የተፈጠረው እንደሱ ነው። ከዛም በኋላ ደግሞ ዋና ጥንስሱን የፈጠረችው እህቱ ስለሆነች ቀጥታ ሄጄ ለወንድሙ ነግሬ ያው መጀመሪያ ህጉም እየመጣባት ስለሆነ እንግዲህ ልጆቹም ተይዞ ወደ እሷም ጠቆማቸው ስለማይቀር ከዛ በፊት ግን ወንድሙን ያለውን ነገር እንዳወራት ብዬ ሁለቱ ጋር እንደተፈጠረ ለማወቅ ስለፈለኩኝ ለምን ብላ እዚህ ድረስ ልደርስ እንደቻለች ማወቅ ስለፈለኩ ቀድሜ ለወንድሙ ነገር ያለውን ነገር እዛ ለማጣራት ሞክሬያለሁ። እስቲ ወንድምና እህት ያደረጉትን ስናገር ያደረጉትን ቆይታ እስቲ አይተነው እንመለስ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው የልጁ ሰፈር ተገኝተናል። እዚያ ያለው ነገር አጣርተናል ምናምን ሁሉም ነገር ያው ሙሉ ጥንስሱ የጀመረው እኛ ከመጀመሪያው እንዳያችሁ ተከታትለን እንሄድ ነው። ሙሉ እጁ አለባት በእሷ በኩል ነው። በእሱ እህቱ ነች እንደዛ እንዲሆን ያደረገችው። ለምን እንደሆነ ምንም የሚታወቅ ነገር የለም፣ ግን ሙሉ እንዲፈጸም ያደረገችው የእሱ እህት ነች። ስለዚህ ያለውን ነገር ለእሱ ማሳወቅ ስላለብኝ ደውዬ ለሰፈሩ ተገኝቻለሁ። እንግዲህ እየመጣ ነው የሚገኘው። ያለውን ነገር ለእሱም ሙሉ እንነግረዋለን ማለት ነው። እንግዲህ ይሄን ይመስላል ተመልካቾቻችን። እንግዲህ እስኪመጣ እንደውለትና ሰፈር እመጣለሁ ብዬዋለሁ፣ ደርሻለሁ ብዬ ልደውልለትና እንግዲህ ምንም ማድረግ አይቻልም፣ ያጋጥማል። ያለው ነገር ለሱ ማሳወቅ ከመጀመሪያ ጀምሮ የደወለ ያለው ነገር ያሳውቅ ስለነበር አሁን ይሄን ደውዬ በስልክ ከሚሆን ያለውን ነገር በአካል አግኝቼ ከነገርኩት ይሻላል ብዬ ነው። እስቲ እንደውለትና እንደደረስኩ ላሳውቀው። Hello፣ ወይ ደረስኩ ደረስኩ፣ በራችሁ ጋር ነኝ። መኪና ውስጥ ነው ያለሁት እና በቃ እሺ። አማሪ ተመልካቾቻችን እንግዲህ እስቲ በጣም ነው የሚያስጠላ። ፍቅረኛህን እንደዛ አደረገቻት እህትህ ነች ብሎ መናገር ያስጠላል። ቢሆንም ግን ማወቅ ስላለበት ማወቅ አለበት። አግባ ፈጠንክ።
ሰላም ነው።
እንዴት ነው? ሁሉ ሰላም?
ሰላም ነው አለን፣ እግዚአብሔር ይመስገን።
አለን አለን አለን። ይቅርታ እንግዲህ ተኝቻለሁም እያልከኝ አስነስቼ ይዤ መጣሁ።
አይ ችግር የለውም።
ትልቅ ይቅርታ እንጠይቃለን።
ችግር የለውም።
ያው እንግዲህ በጉዳዩ ላይ አዲስ ነገር ስላለ ያው እንግዲህ ያው ይከብዳል፣ ግን ያው ማወቅ እንዳለብህ ስለተሰማኝ አሳወቅ ነው።
ችግር አለ?
አይ ችግር ሳይሆን ያው አንተ ባልከኝ መሰረት ያለውን ፍንጮች ሙሉ እየተከታተልን ልጅቷ ተገኝታለች።
ተገኝታለች?
ፍቅረኛ ተገኝታለች። አዎ።
በጣም አመሰግናለሁ። እና አትወስደኝም አሁን?
እንሄዳለን። ቆይ እኮ ያለውን ነገር ልንገርህ ብዬ ነው። ቆይ እንሄዳለን፣ ወደ እሷ ጋር እንሄዳለን።
እሺ፣ ግን ቶሎ ብንሄድ
ችግር የለውም። አይ አሁን እንሄዳለን፣ ወደ እሷ ጋር መሄዳችን አይቀርም። ያው ግን አንዳንድ ማወቅ ያለብህ ነገር ስላለ ቅድሜ ልሳውቅ ብዬ ነው። ያው ደስ እንዳለ ያው አንድ ደግሞ የተፈጠረ ነገር ነበር ማለት የዚህ ሁሉ ነገር ማለት እሷን ስናገኛት ታግታ ነበር ያገኘናት።
ታግታ?
አዎ ታግታ ነበር ያገኘናት። እና እኛ የምንችለውን ክትትል አድርገን እንደዚሁም ደግሞ ከዛም በኋላ ጠቁመን ምናምን ፖሊሶች ምናምን በቁጥጥር ስር ውለዋል። እና የዚህ ሁሉ የመጀመሪያው ወይም እንግዲህ አልቆየም። እኔም ቶሎ ብዬ ነው ወደ አንተ ጋር የመጣሁት። አሁን ምን ብዬ እንደምነግርህ አላውቅም፣ ይከብዳል። ግን የዚህ ሁሉ ነገር ሙሉ ጥንስሱ የሚጀምረው ከእህት ነው።
እህት? ምን እያልከኝ ነው? እየቀለድክ ነው?
እየቀለድኩ አይደለም።
እህቴና እሷ ምን አገናኛቸውና ነው እህቴ የምታግታት?
እህት ነች እንግዲህ ባለፈው ተከታተለን ምናምን ለልጆቹ ብር ስሰጣቸው አይተን ልጆቹን ተከትለን ስንሄድ ነው እሷን ታግታ ያገኘናት። ከዛም እነሱ በቁጥጥር ስር ዋሉ። አሁን ህጉ ወደ እሷ መምጣቱ እሷም ቁጥጥር ስር መግባት አይቀርም።
እኮ እህቴማ አትሆንም። እኔ እህቴ መች አጣኋት?
እንግዲህ ያው ቀድመህ አንተ እወቅ ብዬ ነው። ዛሬ ነው ሁሉም ነገር ይዘን ምናምን እሷም ወደ ሕክምና ትወስዳለች። ያለውን ነገር ሙሉ አጣርቼ እንደመጣሁ ነው ወደ አንተ ጋር ቀጥታ የመጣሁት። እነሱንም ምናምን እንግዲህ ለማውራት ሞክሬያለሁ። ያለው ነገር እሷም ብር ተቀብላ ቀጥታ ሄዳ ልጆቹን ይዘናቸው ነው።
አረ በፍጹም ይሄንን እኔ እህቴ አታደርገውም።
አዎ ለማመን እንደሚከብድ አምናለሁ። ማለት ጠብቄም ነበር ልታምነኝ እንደማትችል፣ ግን ደግሞ ማወቅ ስላለብን እንደዚሁም ደግሞ እኔም ትንሽ ግራ የገባኝ ነገር ስላለ ምን ሌላ ችግር አለባቸው ሁለቱ ከዚህ በፊት በሌላ ነገር ተገናኝተዋል ወይ?
አረ በፍጹም እኔ ምንም ነገር ሲጀመር አይተዋወቁም። እኔ እስከማውቀው ድረስ ገና እኮ መጀመሪያ ላስተዋውቃቸው ነበረ። ግን እህቴ ይሄንን እኔ ላይማ ይሄንን አታረግም እህቴ።
እንግዲህ ለማመን ይከብዳል። እንግዲህ ምንም ማድረግ የት ነው ያለች? ቤት
እቤት የለችም። ቆይ እጠራታለሁ።
አታወራኝም። እኔን ካየችኝ ደግሞ የባሰ ነው። እስኪ
ለምንድን ነው የማታወራክ እንዴ? እህቴማ አታረገውም እንዴ? ኧረ ቆይ ትሰማታለህ እንዴ? ኧረ በፍጹም።
ማለት ለማመን እንደሚከብድ አውቃለሁ፣ ግን
Hello፣ እንዴት ነሽ? አለ የት ሆነሽ ነው? ሰፈር ነኝ። አይ ፈልግሻለሁ፣ ቶሎ ነይ። ፈልግሻለሁ፣ ቶሎ ነይ።
Hello፣ የት?
እሺ።
እዛ ቆይ እደውልልሃለሁ።
እሺ። ኧረ በፍጹም አታደርገውም እህቴማ እንደዚህ እንዴ! ምን ሆነህ ነው?
አይ ይገባኛል፣ ለማመን እንደሚከብድ አውቃለሁ። ግን ደግሞ ምንም ማድረግ አይቻልም። አሁን እሷም ቁጥጥር ስር መዋል አይቀርም።
አይ እህቴማ አታደርገውም እንዴ! እኔ አምናታለሁ እህቴን፣ በፍጹም በጭራሽ። እንዴ አሁን ትመጣለህ? ቆይ እንዴ
እኔም ያው ስነግርህ ያው በጣም እየደበረኝ ነው። እንደዚህ ባይሆን ደስ ይለኝ ነበር። እንደዚህ ግን ሆነ ማለት በእንደዚህ አይነት mood አይደለም ያለውን ነገር ማለት እኔም እኮ አረጋግጬ አይደለም ያው ጫፍ ጫፉን ይዤ ነው እየተናገርኩ ያለሁት።
Hello፣ ደረሽ? አዎ ውጭ ላይ ነው የመጣው።
ግን ረጋ ብለህ አዋራት። እንደዚህ mood ሌላ ነገር እንዳይፈጠር።
እሺ። እንደውም ያቸት
አይቸታለሁ፣ ግን ረጋ በል፣ በእንደዚህ አይደለም።
እሺ።
አንተ ደግሞ ስንቴ ነው የምነግርህ?
ፍቅረኛ አንቺ ነሽ ያገትሻት?
ስለምንድን ነው የምታወራው? ምንድን ነው የምትለው?
አንቺ ነሽ ወይ ያገትሻት?
ምንድን ነው የምትለው ሙሌ?
ፍቅረኛዬን አንቺ ነሽ ወይ ያገትሻት?
አይደለሁም። እኔ ምንም ያደረኩት ነገር የለም። ምንም ያደረኩት ነገር የለም ሙሌ።
እና እሱ ምን እያለኝ ነው?
ስንት አንተ ደግሞ ላይ እያልነገርኩህም እንዴ?
ሙሉ እኮ እና ስላልሽኝ ልሄድ አልችልም።
ሙሌ እኔ ምንም
ሲቀጥል ደግሞ ሙሉ የተፈጠረው ነገር ደግሞ በመረጃ አለ። አጋቾቹ ብር ስጫቸው አለ እኮ።
ይኸው ስለ ብር
እኔ ምንም ያደረኩት ነገር
ስለ ብር እኮ ብር እየሰጠ አንቺ ነሽ ፍቅረኛዬን አግተሽ እኔ እንደዛ ስታሰቃይኝ የነበረው።
ይኸውልህ ሙሌ ምንም እንደዛ አይደለም። ይኸው ብዙ ምንም ማስረጃ ነገር አለ። ሲጀመርም እንኳን በቃ እንኳን ይገባታል። ሲጀመር ይገባታል።
ምን ማለት ነው?
ምን ሆነ ነው?
ምን ማለት ነው? ይገባታል ማለት
ብዙ የማታውቀው ነገር አለ።
ምንድን ነው የማላውቀው?
ብለህ ነው። እሷ የእናታችን ገዳይ ነች። የእናታችን ገዳይ ነች። ለእናት ገዳይ ብለህ እኔን ትመታኛለህ?
የእናታችን
የስ እሷ ነች የገደለቻት። እሷ ነች። ነፍሷ እሷ ነች።
ማለት ምንም ባልተጣራ ነገር ራስሽን ልታወጪ
ወይኔ እናቴ ጉድሽን አላየሽ። ከልጅሽ ከእናት ከእሷ ገዳይ ጋር
እኮ የኔ ፍቅረኛ እናቴን ገደለቻት።
እሷ ነች። በጣም አይቻታለሁ።
ራስሽን ለማውጣት እንደዛ ወይ ቆይ
አይቻታለሁ። እኔ ራሴን ለማውጣት አይደለም፣ አይቻታለሁ፣ አይቻታለሁ። ሙሌ እሷ ናት።
ምን ማለት ነው?
እሷ ናት። ወይኔ እናቴ እሷ ነች። አትሆንም። ለእናታችን ገዳይ ትከራከራለህ። ሰው ያገኘ መስሎሃል?
እየዋሸሽኝ ነው።
እየዋሸሁ አይደለም። ምን ያስዋሸኛል? ምን ይገባታል? እሷ ይገባታል።
ትነግረኝ ነበር እኮ።
ምን ብላ ትነግርሃለች እኮ? ይሄ ነች፣ ውሸታም ነች፣ አስመሳይ።
እሺ ለምን ደበቅሽኝ አንቺ እስካሁን?
ምን ብዬ ልንገርህ? ምን ብዬ ልንገርህ ሙሌ? ምን ብዬ ልንገርህ?
ለምን አትነግሪኝም ነበር?
ምን ብዬ ልንገርህ?
ለምን ያን አትነግሪኝም? እንደዚህ አድርጋለች ብትል
ጠፋች፣ ይኸው ጠፋች። በመጨረሻ እጄ ስገባ ግን አልቻልኩም። በቃ መቆጣጠር አልቻልኩም። ማድረግ ነበረብኝ። የእናቴ ሞት ሁሌ ነው የሚቆጨኝ እኔ።
የእናቴ ገዳይ እሷ
ማለት ስለምን እናት ነው ማለት አልገባኝም።
እሷ ናት። እናታችን የሞተች ጊዜ እሷ ነች ነርሷ የነበረችው እሷ ነች። እናቴ የሞተችው በነርስ ስህተት ነው። አይቻታለሁ። በአይኔ በብረቱ ነበረች እሷ ይዛት ነው እናቴ።
እኮ አጣርተሽ ነው ግን እንደዚህ እያደረግሽ ያለሽ። እንደዛም ደግሞ ከሆነ ለምን አንቺ ወደ ህግ አካል አልሄድሽም?
በቃ አልቻልኩም። ሁሌ እኔ የእናቴ ነፍስ ሲጨነቅ ነው የሚታየኝ። በቃ ምንም ማድረግ አልቻልኩም። እኔ አላወቅኩም።
ለምን ደበቅሽኝ?
ምን ብዬ ልናገር? ምን ብዬ ልናገር? ወይኔ ወይኔ እናቴ።
ቆይ እናቴ በሷ እጅ ነው።
እሷ ናት ናገባት ሚስቴ ፍቅረኛ ያልከው እሷን ነው። የእናቴን ገዳይ ነው። የማየን ገዳይ ነው።
አይዞን በቃ እስኪ ተረጋጉ።
ምን ያስወሸኛል?
ተረጋጉና እስቲ ተረጋጉና እስቲ
ያስወሸኛል። እኔ
እውነትሽን ነው።
እስቲ ረጋ በሉ።
አታምነኝም ሙሌ፣ እኔን አታምነኝም።
ኧረ አስጨነቃችሁኝ፣ እንደ ግራ አጋባችሁኝ። እስቲ ረጋ በሉ በቃ እስቲ
ወይኔ እማዬ
እስቲ አንዴ ረጋ እንበል።
እናቴን እኮ ነው እናቴን እሷ ናት የገደለቻት እያለችኝ እኮ ነው።
እስቲ ረጋ በሉ እስቲ እሺ፣ ረጋ በሉና ቆይ አንቺም ተረጋጊ። ቆይ የተፈጠረው ነገር ምንም ግራ ያጋባል። እስቲ ነባ በቃ አቋርጦ እስቲ እነሱ እናረጋጋቸውና በቃ እስቲ ረጋ በይ። ወይ አንቺ ለምን ምንድን ነው? ቆይ ምን ሆና ነው አልገባኝም። ቆይ
ደህና ነበረች እናቴ። ወጥቼ ብመጣ አየኋት። እሷ ነች እጇ ላይ ነው የሞተችው። እሷ ነች በሕክምና ስህተት ብለው እሷ ነች የሆነ ነገር ያደረገችው እናቴ። አውቃለሁ፣ ወይንን አይቻለሁ። አይኔ አይዋሸኝም ቡሌ፣ አይኔ አይዋሸኝም።
ዛሬ አልነገርሽኝም?
ምን ብዬ አጣኋት፣ ፈለኳት፣ አጣኋት።
በላይ እኮ ነው ገዳይ ጋር እኮ ነው የኖርኩት 2 ዓመት በላይ።
ምንም ሆስፒታሉ ዝም አለ። ምን ላድርግ? ምን ማስረጃ አለኝና ነው? ምን ላድርግ?
እሺ ካየሻት በኋላ ለምን አልነግሪኝም?
ምን ብዬ ልንገርህ? ምን ብዬ ሞከርኩ። በቃ አትሆንክም ብለህ ትተዋታለህ ብዬ አሰብኩ። አልሆነም። ምንም ማድረግ እሷ ግን ይገባታል። የእናቴ ነፍስ አሁን ታርፋለች። እሷ ይገባታል። የሆነው ነገር ሁሉ ይገባታል። እሷ ምንም አማራጭ አልነበረኝም፣ ሙሉ አማራጭ አልነበረኝም።
አንተ ግን የእናታችንን ገዳይ ለእሷ ፍቅረኛ ተብዬ እኔ ላይ እጅህን አነሳህ አይደል? እኔን መታኸኝ አይደል? ይሁን የእውነት ይሁን። እማዬ ብታይ ምን ትላለች? እኔ ለእኔ ይገባኛል፣ ይሄ ለእኔ ይገባኛል። እኔ በጣም ነው የማዝነው በእውነት ምንም።
ቆይ እኔ እንጂ ረጋ ብለህ አታውሪ። ቆይ አንተ ረጋ ረጋ በል። ቆይ አንተም ተረጋጋና ቆይ ረጋ በል። የእሷን ጉዳይ እንዳልኩ
እናቴን እኮ እሷ ናት የገደለችው እያለችኝ እኮ ነው።
ቆይ ረጋ በል ረጋ በልና ተረጋጋ። ቆይ
እንዴት ነው የምረጋጋው?
እስቲ ረጋ በልና ያለውን ነገር እስቲ ለማንኛውም እሷ አሁን
አገናኘኝ ከእሷ ጋር።
እስቲ ወስድሃለሁ፣ እሷ ጋር ሐኪም ቤት ነው ያለችው፣ እሷ ጋር ወስድሃለሁ። ብቻ ግን አንተ ተረጋጋ። ለማንኛውም ተመልካቾቻችን እንግዲህ የእሷንም ጉዳይ በህግ ተይዟል። ለማንኛውም ተመልካቾቻችን እንግዲህ እዚህ ጋር በቃ እናብቃው። ነባ ዝጋልኝ እዚህ ጋር በቃ። ለማንኛውም ተመልካቾቻችን የተፈጠረው ይሄን ይመስላል። በቃ ነባ ዝጋው፣ እሱን ዝጋው። አንተ ደግሞ ረጋ በል ና እስቲ ረጋ በል ቁጭ በልና እናወራ። መኪና ስር እናወራለን። እሷ ጋር መወስድ እችላለሁ። በጣም ጥሩ ተመልካቾቻችን እንግዲህ በስተመጨረሻው እዚህ ላይ እንገኛለን። በጣም የሚያስጠላ የሚያስጠላ ነገር ነው የተፈጠረው። እስቲ ሙሉጌታ ጋርም ደውለን ደግሞ እሱ ጋር ያለው ነገር የምንሰማ ይሆናል። ያው አንዳንድ ጫፍ ጫፍ የሰሟቸው ነገሮች አሉ፣ ግን more ከሱ ውስጥ ያለውን ነገር ከራሱ ከአንደበቱ ደውለን እናጣራ ከሚለው ነው እንጂ እኔም እያጣሩ የነበሩ ነገሮች አሉ። አንዳንድ የሰማናቸውም ነገሮች አሉ። ግን more ደግሞ እንዲረጋገጥ ከራሱ አንደበት ደግሞ ያለውን ነገር እንዲነግረን ደውለን እሱ ጋር ያለውን ነገር እስቲ እያነሳለኝ ደጋግመን ደጋግመን እንደውለታለን። እስቲ ተመልካቾቻችን በጣም የሚያስጠላ ነገር ነው እየተፈጠረ ያለው። በጣም ያሳዝናል። አብሶ በልጁ በኩል ሲሆን ሆናችሁ ብታስቡት ደግሞ በጣም ያሳዝናል። ግራ ገብቶት ነበር። ባለፈው ራሱ አግኝቼው ነበር። ትንሽ ግራ የሚያጋባው ነገር ውስጥ ነው ያለው። እስቲ
ሄሎ።
ሄሎ፣
ወይ ሶፊ፣ እንዴት ነህ?
ሰላም ነው? እንዴት ነው?
ሰላም ነው?
አለን አለን
አለን፣ እግዚአብሔር ይመስገን።
ስልክ እኮ ባለፈውም ስደውል በቃ አሁን ራሱ በቃ ያነሷል አያነሷል ምናምን እያልኩ ነበር የደወልኩልህ።
ኦ በጣም ደጋግመህ ስለደወልክ ነው እንጂ ያነሳሁት።
Okay በጣም
እንኳን አልፈለኩም። ጥሩ mood ላይ አልነበርኩም ሶፊ።
እኮ እኔም እኮ ያለውን ነገር እኮ አንዳንድ ነገርም እኮ ሰማሁና ብዙም ልጫና አልፈለኩም። ሄሎ።
አዎ እኔም mood ኤ ትንሽ ያው ከባድ ጊዜ ነበርና በቃ ትንሽ ተረብሻለሁ። ለዛ ነው በጣም ይቅርታ።
አዎ ገባኝ። አይ ከዛ በኋላ እኔም በራሴ በግሌ ለምን ትንሽ ጫፍ ጫፍ ለማጣራት ሞክሬ ነበር። ያው ፖሊሶቹም ብዙም ሊያወሩኝ ፍላጎቱ አልነበራቸውም። ግን ያው በምችለው አቅም ትንሽ ጫፍ ጫፉን ያለውን ነገር ግን more ደግሞ ከአንተ እስቲ ምንድን ነው የተፈጠረው እና ምን ላይ ነው ያለው የሚለው ነገር ብትችል መናገር ብትችል ይቅርታ አድርግልኝና።
ኧረ ሶፊ ምን ይነገራል? ላገባት የምፈልጋት ሴት እኮ ናት። አገባታለሁ ብዬ የማስባት ሴት፣ ፍቅረኛዬ ናት ብዬ የማስባት ሴት እናቴን እኮ የገደለችው። ላናግራት ልሞክር ላናግራት ሁላ አስቤ ነበረ እና በቃ ፖሊሶቹ አላስገባም አሉ። በቃ እናቴን እንኳን እንዴት ጨክና እንደገደለቻት ራሱ ያው ፖሊሶቹ አላስገባም።
ድምጽ እየተሰማኝ ይቆራረጣል።
ያው እሷን ለማናገር ሄጄ ነበር፣ ፖሊሶች አላስገባሉ። በቃ ላገባት ያልኳት እናቷን ገላለች። በጣም ለእኔ በጣም ከባድ ሐዘን ነው። ከዚህ በላይ የሚከብድ ሐዘን
እንዴት ልትገል ማለት እንዴት አልሰማሁም እንደዚህ አይነት ነገር።
አረ ሶፊ ከባድ ነው በጣም። ይሄ ነው ብዬ መናገር እራሱ አልችልም። በቃ ታውቃለህ፣ በቃ እህቴንም አጣኋት። ያው ሐኪም ታሰረች። ግን ያው የእናቴ ነፍሰ ገዳዩ እንደፈለገች ዞራ ትገባለች። ግን በቃ እኔ እንጃ፣ እኔ ይሄ ነው ብዬ ልነግርህ አልችልም። ለእኔ ከባድ ነው በቃ።
አይዞን እስቲ እሺ፣ ያው እስቲ በርታ በል እንግዲህ ምን እንደምል እኔም ግራ ገብቶኛል። ማለት አዲስ ነው የሆነብኝ። ባለፈውም ትንሽ ጫፍጫፍ ብቻ ንዴት ምናምን መስሎኝ ነበር፣ ግራ እያጋባችሁኝ። እሺ ለማንኛውም እስቲ አንተ በርታ በልኝ።
እሺ እሺ እሺ፣ እኔ ምን ሆናለሁ ብለህ ነው ያው የሁለት አጣም
እንግዲህ አይዞን አይዞን እንግዲህ በርታ በል እሺ። ይቅርታ።
በጣም ጥሩ mood ላይ ስላለው
አረ ችግር የለውም፣ ችግር የለውም። ምንም እንደው ይቅርታ አድርግልኝ፣ ያው ለማሳወቅ ያህል ስለፈለግኩ ነው እንጂ መደወልም አልነበረብኝም። ይቅርታ።
እሺ በቃ።
በጣም ጥሩ ተመልካቾቻችን፣ እንግዲህ በጣም የሚያስጠላ ነገር ነው። እንግዲህ ከዚህ በፊትም ባለፈውም ትንሽ ከእህቱ ጋር የተጨቃጨቁ ጫፍ ጫፉን ሰምቼ ነበር። በዚህ ልክ ግን አልመሰለኝም። ማለት ግራ የሚያጋባ ነገር ነው የሰማነው አይደለ? ግራ ገብቶሃል? ግራ የሚያጋባ ነገር ነው። አይ ነው ባለፈውም እህቱ እንደዚህ ነገር ስትል ሰምቻለሁ፣ ግን ግራ ያጋባል። አልተዋጠልኝም ምን ለማለት እንደፈለጉ። ከዛ በኋላ እህቱም አሁን እስር ላይ ነው የምትገኘው። ነገሩ ግራ ያጋባል። ለማንኛውም ተመልካቻችን እንግዲህ በጣም ግራ ያጋባል። እሱም እንደምታዩት ነው፣ ፈቃደኛ አይደለም። ሄጄ ነበር ከዚህ በፊትም። እስቲ ያለን አማራጭ ራሷን እስቲ ወይ ሕክምና ላይ ሄደን ማግኘት የምንችል ከሆነ ከራሷ እስቲ ያለውን ነገር ለማጣራት እንሞክራለን። እንግዲህ ትንሽ እንደዚህ ግራ በሚያጋባ መልኩ እያለቀ ነው የሚገኘው። እንግዲህ ምንችል ከሆነ እሷን እንደምንም ብለን ሄደንም ወይም እዚህም ጠርተን ከራሷ ከባለ ጉዳዩ ለመስማት እንሞክራለን። እህትየውም እስር ቤት ወይም እዛም ሄጄ እስቲ ለማጣራት እሞክራለሁ። እንግዲህ እንደዚህ ግራ በሚያጋባ መልኩ እየሄደ ይገኛል። እንግዲህ ምንም ማድረግ አይቻልም። አብራችን ቆዩ። በጣም አሪፍ ተመልካቾቻችን፣ እንግዲህ ያው የተፈጠረው ነገር ይሄ ይመስላል። ከዛ በኋላ ግን ሄጄ ልጅቷ ጋር ወይም ታግታ የነበረችው ልጅ ጋር ለማጣራት ሞክሬ ነበር። ግን ሕክምና ላይ የነበረች ረጅም ጊዜ በጣም ታማ ነበር፣ ማናገር አልቻለችም። ግን ከዛ በኋላ እንደምንም ብዬ ካሜራ አልፈቀዱልኝም ነበር እዛ ካሜራ እንደምንም ብዬ ግን ሄጄ ለማናገር እየሞከርኩ ነበር። ከዛ እኔ ራሱ እመጣለሁ ስቱዲዮ ትንሽ ራሴን ትንሽ መቆም ስችል ራሴ እመጣለሁ ምናምን ብላኝ ከብዙ ቆይታ በኋላ ስቱዲዮ ድረስ መጥታ ያለውን ነገር አስረዳችኋለሁ ብላን ነበር። በቃሏ መሰረት ስቱዲያችን ስር ተገኝታለች። እስቲ እሱን ቪዲዮ አይተን እንመለስ። በጣም ጥሩ ተመልካቾቻችን፣ እንግዲህ ከብዙ ቆይታ በኋላ ያው እንግዲህ ባለፈው የተፈጠረውን አይታችሁታል። በጣም መጨረሻ ላይ ብዙ ግራ የሚያጋቡ ነገር ተፈጥሮ ነበር። እሱም መጀመሪያ እኛ ጋር መጥቶ ፍቅረኛ ፈልጉልኝ በጣም ነው የምወዳት ትዳር ድረስ አስባለሁ ምናምን ብሎ በሱ ተነሳስተን ነበር ልንፈልጋት የሄድነው። ፈልገን ያለውን ነገር ስናጣራ እሷን አግኝተናት ምናምን ወደ ሕክምና ወሰድናት። በጣም ብዙ ነገር ተፈጥሯል። ታዩታላችሁ፣ ያን ቪዲዮ ስታዩት በደንብ ግልጽ ይሆንላችኋል። ከዛ በኋላ ግን ወደ መጨረሻ አካባቢ ብዙ ግራ የሚያጋባ ነገር ተናግሮናል። ማለት እንዴት ነው ያው ሁል ጊዜ ረዥም ጊዜ ቆይታ ያደረግኩት ከእናቴ ገዳይ ጋር ነው እኮ አልገባህም ሶፊ ማለት ያለኝ ነገር ግራ አጋባኝ። ላወራው ስሞክርም በቃ ሊያናግረኝ ፈቃደኛ አይደለም። እህቱንም ላወራት በጣም ፈቃደኛ ሊሆኑልኝ ስላልቻሉ ራሷ ባለ ጉዳዩን እንደምን ብዬ አሳምኛት፣ እንግዲህ በጣም ታማ ነበር፣ ረዥም ጊዜ ሕክምና ላይ ነበረች። እንደምንም አሳምኛት ስቱዲዮ ድረስ ያው ተገኝታልናለች። በጣም አመሰግናለሁ። በመጀመሪያ ለተመልካች ያው ለማድረስ ያህል ነው፣ እየጠበቁትም ነበር። እነሱም ግራ ከኔ እኩል ግራ ስለተጋቡ ለማስተላለፍ ያህል ነው። ምንድን ነው የተፈጠረው? ይቅርታ አድርጊልኝና እስቲ የተፈጠረው ነገር ብዙ ግራ የሚያጋቡ ነገራቶች አሉ፣ ውስብስብ ያሉብን። እስቲ ምንድን ነው የተፈጠረው የሚለውን ነገር እስቲ ከራሱ ከባለቤቷ ለምን አንሰማውም ብዬ።
እሺ፣ እኔም በዚህ አጋጣሚ በጣም አመሰግናለሁ እድል ስለተሰጠኝ፣ እዚህም ቦታ ደርሼ እንዳወራም ስለተፈቀደልኝ በጣም የማመሰግነው። ያው የተፈጠረው በጣም ውስብስብ ያለ ነገር ነው። በህይወቴ ላይ እንደዚህ ውስብስብ አድርጎ አጋጥሞኝ አያውቅም እና በጣም የምንዋደድ ፍቅረኛሞች ነን እኔና ሙሌ እና በጣም ነው የምወደው። የ2 ዓመት ፍቅረኛዬ ነው እና ያው አጋጣሚው ሕክምና ላይ ያለው ነው። እኔ የሕክምና ባለሙያ ነኝ እና በአንድ ወቅት የእሱ እናት እንደሆነች አላውቅም፣ አንተዋወቅም ነበር። ከሱ በፊት ነው ይሄ ነገር የተፈጠረው።
አንቺ እና እሱ ግንኙነት ውስጥ ከመግባታችሁ በፊት ማለት ነው።
አዎ፣ እኔ እና እሱ ግንኙነት ከመግባታችን በፊት ነው የተፈጠረው እና ያው በሕክምና ላይ ያለው ሕክምና ታደርጋለች እናቱ እና በእህቱ ነች ያለችው አጠገቧ፣ እናቱ እህቱ ነች እና አጋጣሚ ትወጣለች ወደ ሱቅ ማለት ነው። ወደ ሱቅ በምትወጥበት ሰዓት እኔ ሕክምና ልሰጥ ወደ ሕክምና እየሄድኩኝ ድንገት ስገባ ታመው ነበር እናትየው ማለት ነው። እና መድኃኒት ምናምን ለመስጠት ሞከርኩኝ፣ ያለውን ነገር ለመርዳት ሞከርኩኝ እንደ ሕክምናዬ ማለት ነው።
አንቺ ግን እዛ ማለት ድንገት ነው የገባሽው ወይስ ተገዛው አንቺ መሄድ ነበረብሽ ነው እነሱ የነበሩበት ክፍል ውስጥ?
አይ መሄድ አልነበረብኝም። ሌላ ሕክምና ቦታ ላይ ነበር መሄድ የነበረብኝ። እና ልጅቷም ስትወጣ አይቻታለሁ በእርግጥ እና ምንድን ነው የተፈጠረው ምናምን ብዬ በሩ ክፍት ነበር እና ምንድን ነው የተፈጠረው ምናምን ብዬ ስገባ እና እናትየው በጣም ታመው ነበረ እና መድኃኒት ምናምን ሰጠዋቸው፣ ያለውን ነገር ሰጠዋቸው። ከዛ በኋላ ድንገት በቃ ውሃ ምናምን ይዤ ለማጠጣት ሞከርኩኝ እኔ ቀና አድርጌ ማለት ነው። ከዛ ድንገት መጣች ልጅቷ። ከዛ በቃ በር ስከፍትብኝ ዞር ብዬ ሳያት ልጅቷ ነች እና ልጅቷ ምልክ እናቱ ነች እህቱ ነች፣
የልጁ እናት ማለት
የልጁ እናት ነች፣ እህት ነች። እና በጣም ደነገጠች ልጅቷ። ከዛ ምንድን ነው የምታደርጊው ምናምን ስትለኝ ውሃ እንዳጠጣኋቸው እንደዚህ ሳስተኛቸው ላይ ላይ ያረፉብኝ ማለት ነው እናትየው። ከዛ የእሱ እህት ነች። እህትየው በቃ አበደች። እንዴት እንዴት ታደርጊያለሽ ምናምን ምናምን ብላ በቃ በጣም ጮኸችብኝ እና ደነገጥኩኝ በሰዓቱ እኔ።
Okay፣ እንደዛ እንድትሆን ወይም ደግሞ ህይወቷ ሊያልፍ የቻለው በአንቺ መስራት ነው።
አዎ በቃ አንቺ ነሽ የገደልሻት ምናምን እንደዛ ነገር ነው ያለችኝ።
ቆይ እሺ፣ አንቺ ግን ምንድን ነው ያደረግሽላት?
ተረጋጊ።
ምንድን ነው ያደረግሽላት አንቺ ለእናትየው?
መድኃኒት ሰጠዋት እና ከዛ በኋላ ደግሞ ውሃ ለማጠጣት ሞከርኩኝ፣ ያው ቀና አድርጌ ማለት ነው።
እሺ።
ከዛ በቃ በዛ ወቅት ላይ ነው ያው የሞተችብኝ እጄ ላይ ማለት ነው። ከዛ እነ እህትየው ስትመጣ ድንገት ነው የመጣችው እህትየውም። ከዛ ምንድን ነው የምታደርግ ምናምን አለችኝ። ከዛ በቃ እኔም ደንግጬ ስዞር ልጅቷ ጮኸችብኝ። ምንድን እያደረግሻት ነው ምናምን ስትለኝ በጣም ደነገጥኩኝ። ለማረጋጋት ምናምን ሞከርኩኝ፣ ግን ልጅቷ ምንም አልሰማለችኝ። በቃ እናቴን ገደልሻት አይደል ምናምን ብላ በቃ ጮኸችብኝ። በጣም ደነገጥኩኝ። እኔም በሰዓቱ ያው የሕክምና ባለሙያም ስለሆንኩኝ ተረጋጊ ምናምን ብዬም ብላት ምንም ልሰማኝ አልቻለችም። ከዛ በኋላ በቃ እናትየውም ሞተች። ከዛ ያው የተፈጠረው ይሄ ነው እና በቃ ሁሉም ሰዎች መጡ፣ ሰዎች ተሰባሰቡ በወቅቱ። ከዛ በኋላ ምንድን ነው የተፈጠረው ምናምን ሲሉኝ ያው እንደዚህ አድርጊያት እና ገላብኛለች ምናምን በቃ ለእነሱም እንደዚህ ነበር ያለችው። እና በወቅቱ ደንግጬ ስለነበር ከቦታው ራቅ ማለት አሰብኩኝ ማለት ነው። ከዛ በኋላ ይህን ነገር እንዳላረኩት ራሴ አውቃለሁ። እና በቃ ቤትም ከገባሁኝ በኋላ በጣም ደንግጬ ስለነበረ ስራ አልገባውም ነበረ።
እሺ።
ከዛ ያው ይህ ነገር አልፎ በሕክምና ምናምን ነገር ተረጋገጠ እናትየው
Okay፣ አንቺ እጅ እንደሌለበት።
አዎ። እና ብዙ በቃ ከስራም ለመባረር እንትን ሳይረጋገጥ በፊት ከስራም እንድባረር ምናምን ተደርጎብኝ ነበር። ስብሰባ
ያለው ነገር okay፣
ስብሰባ ምናምን ነገር ተብዬ አልተገኘውም ነበር በወቅቱ። እና በቃ በድንጋጤ ደንግጫለሁ።
ለምን አንቺ አልሄድሽም ወደ ስብሰባ?
በቃ የእነሱንም አይን በቃ በጣም እንደዚህ ስላለችኝ ሁሉም እኔ ላይ እንትን ስላለ በቃ ደንግጫለሁ በሰዓቱ። እና በቃ ስራ ምናምን መባረር አለባት ምናምን ተባልኩኝ። ተደውሎ ተነገረኝ፣ ስራ መባረር አለብሽ ምናምን እየተባልሽ ነው እና እንዲህ እንዲህ ስብሰባ ላይ መቅረብ አለብሽ ስባልም አልቀረብኩኝም። ከዛ መረጋገጥ አለበት ተባልኩኝ። እሷ አንቺ በእንደዚህ ነው የተገደለችው ወይ አይደለም በሚለው ማለት ነው። ከዛ በቃ ተረጋገጠልኝ።
አንቺ እጅሽ እንደሌለበት ተረጋገጠ።
እኔ እጄ እንደሌለበት ምናምን ነገር ተረጋገጠልኝ። ከዛ በኋላ ተደውሎ ስራ ቦታ ተደውሎ እንድመጣ ተደረገ ማለት ነው። ወደ ስራ
መመለስ እንዴት ትችያለሽ ተባለ።
መመለስ ትችያለሽ ምናምን ተብዬ ተጠራሁኝ። እኔ ደግሞ በወቅቱ መመለስ አልፈለግኩኝም ድጋሚ። ያው በቃ እዛ ያለውን ነገር ምናምን ነገር ሳስበው ከብደኛል። ይሄን አድርገሻል ምናምን ስባል ወደ ሌላ ስራ ለመቀየር ነበር ሀሳቤ እና ይቅርታም ለመጠየቅ ምናምን አስበዋል እነሱ።
ከዛ በኋላ
አዎ፣ ከዛም በኋላ እና በቃ እነሱም ይቅርታ ተመለሽ ምናምን ብለውኛል ብዙ ጊዜ። እኔ እንደማ በቃ ፍላጎት አልነበረኝም እዛ ደግሜ መግባት እንድሰራ በቃ ካለውም ተጽዕኖ ምናምን አንጻር ከበደኝ እዛ መግባት።
ለምን?
እና በቃ ከወራት ምናምን በኋላ ስራ አገኘሁ፣ ሌላ ስራ ቀየርኩኝ ስራ ቦታ ማለት ነው። ከዛ
በራሱ ስራ ነው ሌላ ስራ?
በራሱ field ነው የቀየርኩት። ስራ ቀየርኩኝ። ከቀየርኩኝ በኋላ ትንሽ ኮርስ እማር ነበር የማታ
ሌላ ተጨማሪ ኮርስ
ጀምሬ ነበር እና ከሙሌ ጋር እዛ ነው የተዋወቅነው። እዛ ተዋወቅን። በጣም ደስ የሚል ልጅ ነው እና በቃ እየተግባባን እየተግባባን መጣን ክፍል ውስጥ ምናምን ነገር እና መዋደድ መጣ። ፍቅር ውስጥ ገባን በቃ እና በጣም እንዋደዳለን ምናምን እስከ ትዳር ድረስ የምንተሳሰብ ሰዎች ነበር በዛን ሰዓት ማለት ነው። እና ይህ ሁሉ ነገር የሚሆነው ምንም ስለ እናቱ ምናምን አላውቅም። ይሄ ያለፈው ታሪክ ምናምን ነገር አላውቅም ነበር የእሱ እናት ምን እንደሆነች ማለት ነው። እና
እዛኔ እሱ አልነበረም አይደለ?
አዎ እሱ አልነበረም፣ አያውቀኝም።
አታውቂውም?
አዎ ጭራሽ አዎ አላውቀውም፣ አላየሁትም በሰዓቱ እህቱን ብቻ ነበር ያየሁት እኔ።
አንቺም እሱን አታውቂውም? የሚገርም። እሺ።
ከዛ በቃ እየተዋደድን መጣን። ነገሮች ሁሉ ነገሮች በቃ እየጠፉ መጡ ሁሉም ነገር እና በቃ ሁሉ ነገሬ ብዬ የማስበው እሱ ነው እኔ በሰዓቱ። ምክንያቱም እኔ የክፍለ ሀገር ልጅ ነኝ። እዚህ ለስራ ነው የመጣሁት። ቤተሰቦቼ ክፍለ ሀገር ነው የሚኖሩት አዎ፣ እና በቃ ሁሉ ነገሬን ከእሱ ጋር ነው በቃ የማያይዘው ሁሉ ነገሬ እና በጣም ጥሩ ሰው ነው።
ብሎኛል እሱ።
በጣም ነው የምወደው።
Still እስከ ዛሬ ድረስ በጣም እሱን እፈልጋለሁ እና ይህ ነገር መጥቶ ነው እንደዚህ ሊያለያየን የሚቻለው። እና ፍቅራችን ምናምን በቃ ከዛ ስለ እህቱ ይነግረኛል። እህቴ የምወዳት እንደዚህ በቃ የእናቴ ምትክ ምናምን እያለ በጣም ስለ እሷ ያወራኛል። እንደሚወዳት ምናምን ነገር አስተዋውቅሻለሁ ይለኛል ሁሌ። ስለ እሷ ሲያወራ በቃ ምንም በቃ አውርቶ እራሱ አይጨርስም። እና በቃ እኔም ደስ አለኝ። ለምን እኔም ሰው ስለሌለኝ እሷ መተዋወቅ ደስ አለኝ። እና በቃ አስተዋውቀኝ አልኩት። እሺ አስተዋውቅሻለሁ አለኝ። ከዛ ገባን፣ ቤት ነበረ አስተዋውቅሻለሁ አለኝ። እነሱ ቤት ማለት ነው። ከዛ ገባሁኝ። ስገባ በጣም ነው የደነገጥኩት። እሷም እኔም ማለት ነው ከምልህ በላይ ነው የደነገጥኩት። ለምን የእናቴ ገዳይ ነች ብለኝ የምታስበኝ ሰው ነች።
አስታወስሻት አንቺ?
አዎ አስታወስኳት። በጣም ከምልህ በላይ ነበር የደነገጥኩት እና በቃ ምንም ማድረግ አልቻልኩም ነበር በዛ ሰዓት ማውራት ምንም ነገር በቃ እኔ እንጃ በስመ አብ አላውቅም። ደነገጥኩኝ በሰዓቱ እና እሷም መጮህ ጀመረች፣ ውጪልኝ ምናምን ማለት ጀመረች ማለት ነው። ከዛ ምንድነው ችግር አለ ምናምን አለ እሱም። በጣም ደንግጬ ስለነበረ በቃ ተንቀጠቀጥኩኝ ሁላ ግራ ገባኝ። የምለውን ነገር ራሱ ግራ ሲገባኝ በቃ ትቻቸው ነው የወጣሁት በሰዓቱ ማለት ነው።
ታስረጃቸው አልፈለግሽም?
አዎ በቃ ደንግጫለሁ። ልክ ሳያት ነው የመጣችልኝ። ምክንያቱም ከስራ ያባረረችኝ ሰው ነች፣ ከብዙ ነገር አባራኛለች እና በቃ አልቻልኩም እሷን ሳያት ማለት ነው። እና ገዳይም ብላ ስም የሰጠችኝ ልጅ ነች፣ ምንም በማላውቀው ነገር ማለት ነው። እና በጣም ደንግጬ ስለነበረ ወደ ቤት ሄድኩኝ። ከዛ ከሄድኩም በኋላ ደወለልኝ ብዙ ሰዓት ረዥም ሰዓት እና በቃ ሲደውልልኝ ልክ በቃ መደንገጡ ነው ስራዬ። ለምን ከአሁን ከአሁን ነገረችው ብዬ ነበር ያሰብኩት። እና በቃ ምንም ነገር ተሳሰርኩኝ ምናምን በጣም ደንግጬ ስለነበረ ግራ ገባኝ።
አላነሳሽለትም? አላወራሽም?
አዎ አላነሳሁለትም። ለምን የእናቴ እንዴ የእናቴ ገዳይ ነች ብትለው ምን እንደሚሰማው በቃ ማሰብ እንትን አልኩኝ ማለት ነው። አሰብኩት እች ልጅ እንደዚህ ገለዋለች ምናምን ነገር ብለው ስታስረዳው ራሱ በቃ በጣም የሌለ ነበር የደነገጥኩት። ከዛ ደወለልኝ፣ አላነሳውም። በሰዓቱ በጣም ደንግጬ ስለነበር አላነሳውለትም። ከዛ በንጋታው ነው ወደ ሱቅ ምናምን ነገር ወጣሁኝ። አልወጣሁም ነበረ የዛን ቀን ቤት ነበርኩኝ። ይህ ከተፈጠረ በንጋታው ማለት ነው። ሱቅ ስወጣ በማላውቃቸው ሰዎች ታገትኩኝ እና ምንም አላውቃቸውም ሰዎቹ አገቱኝ፣ ወሰዱኝ። አይኔን ጨፍነው ነበር የወሰዱኝ፣ አላውቃቸውም። እና በቃ በጣም አጸያፊ ድርጊት ነበር ያፈጸሙብኝ እና ከባድ ነው ለማውራት።
እንዴት? ቆይ ምንድን ነው እዛ የተፈጠረው? ምንድን ነው እዛ የተፈጠረው?
በጣም ድብደባ አድርሰውብኝ ነበር። በጣም የምር።
አይዞሽ አይዞሽ አይዞሽ። አታውቂያቸውም እነማን እንደነበሩ አለ እኮ ልጠይቂያቸው።
አላውቃቸውም
እሺ ሶፍት እስቲ ስታይ ልጠይቂያቸውስ። ቆይ ረጋ በይ አይዞሽ፣ ረጋ በይ እና አይዞሽ። እሺ እስቲ ሶፍት እንጂ
እና በጣም ድብደባ አድርሰውብኛል። በጣም ከምልህ በላይ ማለት ነው። እና ላውቃቸው እራሱ አልቻልኩም በምን ምክንያት እንደሆነ ምናምን ነገር እና
ምንድን ነበር? ምን ይሉሽ ነበር እነሱ?
ምንም የሚያወሩኝ ነገር የለም። በቃ መቀጥቀጥ ነው ያለው ነገር፣ እሱ ነገር ነበር ያደረሱብኝ እስከ መድፈር ድረስ እስከ መቀጥቀጥ ድረስ ምናምን ነበር ያደረሱብኝ እና በጣም ከባድ ነበር። እና ከሆነ ሰዓት በኋላ በጣም ደብድበውኛል። በጣም በጣም እጅግ በጣም ከምልህ በላይ ማለት ነው። እና ተደፍሬያለሁ በወቅቱ ከአንድም ሁለት ሰው ማለት ነው። ምንም በማላውቀው ነገር ነው እንደዚህ ድርጊት የደረሰብኝ። ማላውቀው ፖሊሶች ምናምን መጡ። ፖሊሶች መጡ። አላውቃቸውም፣ ማን እንደጠቆማቸው እራሱ አላውቅም። ከዛ መጡ እንደወጣ አደረጉኝ ማለት ነው። ከዛ ወደ ሆስፒታል ነው ቀጥታ ሄድኩት። በጣም ታምሜ ስለነበረ ሆስፒታል ገባሁኝ። ከዛም በኋላ ነው አንተ እንደሆንክ እንደዚህ እንዳደረግክ ምናምን የሰማሁት ከዛ በኋላ ነው። እና በዚህ አጋጣሚ በጣም አመሰግናለሁ ላደረክልኝ ነገር። እና አሁን ቢሆን ደግሞ የምል ነገር ቢሆን ከሙሌ ጋር መገናኘት እፈልጋለሁ እና ሁሉንም ነገር ላስረዳው እፈልጋለሁ። የምሬን ነው የምልህ። እና እሱን አጥቼ መኖር አልፈልግም እና ከእሱ ጋር ብቻ እንድታገናኝ ነው የምፈልገው። እውነታውን አውቆ በቃ እኔንም እንዲረዳኝ የሁሉ ነገር በማላውቀው ነገር የደረሰብኝ እና በቃ እንዲያውቅልኝ እፈልጋለሁ። እሱን ብታደርግልኝ ደስ ይለኛል።
የእሷ የክሱን ጉዳይ ታዲያ እንዴት አደረግሽ?
የክሱን ጉዳይ አልከሳትም፣ መክሰስ አልፈለግኩኝም። ልጅቷ አሁን የምትገኘው ስፒድ እንትን ነው ፖሊስ ጣቢያ ላይ ነች።
ትንሽ ጫፍጫፉን ሰምቻለሁ።
አዎ፣ ተይዛለች። ግን እኔ እሷን መክሰስ አልፈለግኩኝም።
አንተ ሁሉ ነገር አደረገብሽ?
አዎ፣ ሁሉ ነገር ተበድዬ እንኳን እሷን መክሰስ አልፈለግኩኝም። ምክንያቱም እሱን ማጣት ስለማልፈልግ እና በቃ እውነታውን ነገር እንዲያውቅልኝ እፈልጋለሁ። የምሬን ነው የምልህ። ሁሉንም ነገር እንዲያውቅልኝ እፈልጋለሁ። ይህ ሁሉ ነገር እንደደረሰብኝ ምንም በማላውቀው ነገር እንደሆነ እንዲያውቅልኝ እፈልጋለሁ።
አይዞሽ እስቲ በርታ በይ። እስቲ እኔ እንኳን ያው የምችለውን ሙሉ አደርግልሻለሁ፣ ግን ባለአሁን እየመጣልኝ ያለው ባለፈው ጊዜ ስልክ ያወራሁት ጊዜ ነው ያለው ነገር ደውዬ ለማውራት ሞክሬ ነበር። ማለት ያለኝ ነገር በጣም ንዴቱን በደንብ ያሳያል። ከዛም በኋላ ልደውልለት ምናምን ሞክሬያለሁ ምናምን አንድ ሁለት አግኝቼው በቃ የሆነ ጥሩ ምላሽ አልነበረውም። ያው እሺ ችግር የለውም ልልሽ አልችልም። ያለው ነገር ታውቂያለሽ እና ግን ያው እንደምልሽ ያው የምችለውን ብሎ እሞክራለሁ።
አዎ እባክህ።
ይሄ ነው ባልልሽ የምችለውን ብሎ እሞክራለሁ።
አዎ እባክህ እለምንሃለሁ። በቃ ከእሱ ጋር እንድታገናኘኝ ነው የምፈልገው። አግኝቶ በቃ ሁሉንም ነገር እንዲያውቅ እኔ እንዳልሆንኩኝ፣ እኔ ነብሰ ገዳይ አይደለሁም። እውነቱ ይሄ ነው። የምሬ ነው የምልህ እና በቃ ከእሱ ጋር እንድታገናኘኝ እፈልጋለሁ።
እስቲ እኔም ያው የምችለውን ሙሉ አደርጋለሁ። ያው እስቲ ይሄ ነው ልልሽ አልችልም። የምችለው ሙሉ አድርጌ ለማገናኘት እሞክራለሁ። አንቺ ግን በርታ በርታ በይ፣ ጠንክሪ። እዚህ ድረስ በጥንካሬሽ ነው ያለሽው። በጣም ጎበዝ። እሺ በጣም ጥሩ ተመልካቾቻችን፣ እንግዲህ ከእሷ ጋር የነበረን ቆይታ ይህን ይመስላል። ያው እንግዲህ ባለፈው ቪዲዮ ላይ አይታችሁታል። በጣም ለአእምሮ ራሱ ግራ የሚያጋባ ነገር ነው የተፈጠረው። ግራ ያጋባል ታሪኩ ራሱ። ለማንኛውም እስቲ ተመልካቾቻችን እንግዲህ የሚፈጠረው ነገር እኛ ምንም የምናውቀው ነገር አይኖርም፣ ግን የምንችለውን ሙሉ እንሞክራለን። እንግዲህ አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ልጁ ጋር ደውዬለት ነበር እና መምጣት እችላለሁ ይቻላል ብሎኛል። እኔማ ዛሬ አልመሰለኝም ነበር። አሁን መምጣት እችላለሁ ስላለ እንግዲህ ያው እዚህ ልናደርገው ነው ያሰብኩት። ስለዛ እሱን እንጠራዋለን። ያው እንግዲህ አንቺ በምትችይው መንገድ ለማስረዳት ትሞክሪያለሽ። እኔ ያለውን ነገር እንደምንም ተረጋግቶ ማዳመጥ አንቺ እንዲያዳምጥሽ ነው ማድረግ የምችለው። ሌላ ምንም ላደርግ አልችልም። አንቺ እንዴት ማስረዳት እንዳለብሽ ራስሽን ያለውን ነገር ተዘጋጅበት። እኔ እንደምንም ብዬ ተመልካቾቻችን እዚህ እንዲመጣ አድርጌያለሁ። ትንሽ ቆይብሃለሁ ብሎኛል። ጠብቀ ነው እሱ እዚህ ይመጣል። ያው እንግዲህ ባለፈው በሆነበት ሙድ ከሆነ ትንሽ ሊያስጠላ ይችላል። ብቻ እንደምንም አረጋግቼ እዚህ ያለውን ነገር እንዲፈቱት ለማድረግ እሞክራለሁ። እንግዲህ ከፈጣሪ ጋር እስቲ የሚሆነው ነገር አይታወቅም እና አንቺም በርታ በይ፣ እሱንም ደግሞ ለማሳመን ትሞክሪያለሽ። እንግዲህ ተመልካቾች የሚፈጠሩ አይታወቅም። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ ደርሻለሁ ብሎ ደውሏል። ወጥቼ እቀበላለሁ። እንግዲህ
ግን ፈርቻለሁ፣ የምር ፈርቻለሁ።
እንግዲህ ምንም ማድረግ አይቻልም። አሁን እንጋፈጠው ነው ያለውን ነገር። አንቺም እንግዲህ ለእኔ እንዳስረዳሽኝ ለእሱ ያለውን ነገር እንደምን ማስረዳተሽ ለማረጋገጥ እና ያለውን የተፈጠሩና እሱ እያሰበ ያለውና የሆነው ነገር እንደተለያየ ትነግሪኛለሽ ማለት ነው። እሱ በደንብ ታስረጂዋለሽ። ዝግጁ ነሽ? ስለዛ በር ላይ ቆማ ልቀበለው።
ሰላም ነው? እንዴት ነህ?
ግባ እስቲ ዛሬ እኮ
ሰላም ነው።
አንድ እንግዳ አለን። ቆይ ወንበሩን ላምጣልህ። አንድ እንግዳ
አለን። አንቺ እዚህ ምን ትሰሪያለሽ? እንዴ አንቺ ምንድን ነው የምትለኝ?
ተረጋጋ።
ምን ልሰራ እዚህ ያመጣሃት? እንዴት ከኔ ጋር እንዴት ልታገናኛት ቻልክ? ቆይ እሷን አንቺ ምን ትሰሪያለሽ ከዚህ?
እሷ ጋርም ያለውን ነገር እንስማ። ቆይ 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 ቆይ
እኔ ምን ነው የምሰማት እሷን? እንዴ ምንድን ነው እኔ እሷን የምሰማት? ዞር በል ቆይ።
ቆይ ረጋ
አንቺ
ወይ መጀመሪያ አዳምጠን፣ መጀመሪያ
ማዳምጣት ቆይ ምን ልስማሽ?
ብዙ ነገር በእግዚአብሔር
እሷ ጋር ያለውን ነገር
ምኑን ነው የምሰማው?
አንተ የማታውቃቸው ብዙ ነገሮች አሉ።
እንዴ እናቴን እኮ ነው የገደለችው እሷ።
እሺ ረጋ በል ቆይ።
እናቴን እና ምን እንደሆነ እሷን እንዴት ነው የማናግራት?
እንደዚህ እንድትሆን እኮ አይደለም እኮ እንድታወቅ እኮ ነው። እሺ እዛ ሆና አዋራ።
ቆይ አንቺ ምን አይነት ሰው ነሽ?
እሺ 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 ቆይ
እንዴት ደፍረሽ እኔ ጋር ትመጫለሽ?
አንተ የማታውቃቸው ነገሮች አሉ።
ቁጭ በልና እሷ ጋር ያለውን ነገር
ምኑን ነው ተቀምጬ የምሰማው?
የማታውቃቸው ነገሮች አሉ።
ብዙ ማታውቃቸው ነገሮች አሉ።
ላስረዳ።
ምንድን ነው የማላውቀው?
እሺ እዛው ረጋ በል እሺ በለንና
እንዴት ነው የምረጋጋው?
እባክህ መጀመሪያ አዳምጠኝ።
ቆይ ቆይ ረጋ በል።
መጀመሪያ አዳምጠኝ።
ቆይ እሺ ረጋ በልና እሷ ጋር እሺ ረጋ በል።
እንዴ ቆይ ምኑን ነው የምረጋጋው? ቆይ ለዚህ ነው ያመጣኸኝ? ለዚህ ነው የጠራኸኝ?
ቆይ እሷ ጋር ያለውን ነገር አለ።
አይደለም እኔ እናትህ ገዳይ አይደለሁም።
ምኑን ነው የምሰማሽ?
መጀመሪያ ስማኝ።
እሺ ምኑን ልስማሽ?
እኮ ቁጭ በልና
ምኑን ልስማሽ? እንዴት ነው ቁጭ ብዬ እሷን የማወራት? የእናቴ ገዳይ ፊት ቁጭ ብዬ እንዴት ነው የማወራት?
ቆይ እናትህ ገዳይ አይደለችም።
እንዴት?
ቆይ እሺ ረጋ በል። እንደዚህ እንድትሆን አይደለም የጠራሁህ።
እባክህ መጀመሪያ ስማኝ።
እሺ እሺ ቆይ እሷ ጋር ኧረ
ምንም የማታውቀው ነገሮች አሉ እኮ።
አንቺ ምንድን ነው ምኑን ልስማት?
ምንም ነገር እኮ
ቆይ
እኮ ቁጭ በልና እሷ ጋር ያለውን እንስማው እኮ መጀመሪያ ረጋ በላ።
አታውቅም።
ቁጭ በል እሺ፣ ቁጭ በል እሺ በለኝ።
እሺ
ቁጭ በል ቁጭ በል እና እስኪ እሷ ጋር ያለውን ነገር ደግሞ እንስማው።
ቆይ ምኑን ልስማት? ቆይ
አንተ የምታውቀውና እሷ ጋር ያለው ነገር ትክክል አይደለም። እስኪ
አንቺ እንዴት
የምር ምንም ነገር አታውቅም። በእናትህ መጀመሪያ ላስረዳ።
ምኑን ነው የማላውቀው? ቆይ ምን እናቴን እንዳልገደልሻት እሱን ነው የማላውቀው?
መጀመሪያ ላስረዳ። እኔ አልገደልኳትም። የምሬን ነው አልገደልኳትም።
ወይስ እንደዋሸሽኝ ነው የማላውቀው?
የምሬን ነው እግዚአብሔር እኔ ምንም የዋሸሁት ምንም የዋሸሁት ነገር የለም።
ምኑን ነው ምኑን ነው የምትዋሽ?
እሺ ይቅርታ ከዋሸሁት።
እሺ ቆይ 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 ረጋ በል ረጋ በል።
እንዴት ነው የምረጋጋው? ቆይ
ምንም የዋሸሁት ነገር የለም። መጀመሪያ ተረጋጋ። እኔ እናትህ ገዳይ አይደለሁም።
በቃሽ፣ አትዋሽ፣ አታስመስይ።
የት መሰለኝ
እያስመሰልኩኝ እኮ አይደለም።
ከዚህ በላይ አሁንም እኮ እያስመሰልሽ ነው።
እያስመሰልኩኝ አይደለም።
ውሸታም ነሽ። እሺ
ውሸታም አይደለሁም።
እሺ ቆይ እዛ ሆነህ ለምን ረጋ አትልም?
የምሬን ነው ውሸታም አይደለሁም። መጀመሪያ ስማኝ።
ምኑን ልስማሽ? ቆይ እንዴት?
እሺ ረጋ ብለህ ቆይ ቁጭ ብለን ለምን አታወራም? እሷ ያላትን ነገር እሷ ጋር ያለውን ነገር እንደምን አታወራም?
እሺ በይ እስኪ ንገሪኝ፣ እስኪ ንገሪኝ፣ ምን ልስማሽ?
እዚሁ ሆነሽ ንገሪኝ።
ምን?
ይኸውልህ እኔ እናትህ ገዳይ አይደለሁም። የምሬን ነው እግዚአብሔር፣ እኔ እናትህ ገዳይ አይደለሁም።
ኧረ እባክሽ እውነትሽን ነው?
እኔ ነፍስ ገዳይ ነኝ አይደለሁም። የምር ይህ ሁሉ ነገር እኮ ስህተት ነው።
ኧረ አመንኩሽ፣ በጣም አመንኩሽ።
የምሬን ነው።
ምን ሆነ ስህተት የሆነው? በስህተት ነው የገደልሻት? እ?
አታውቅም። የምሬን ነው እግዚአብሔር።
ምኑን ነው የማላውቀው?
እኔ ምንም የገደልኳት ነገር የለም።
ከዚህ በላይ እንዴት ነው የማላውቀው?
ፈጣሪ ነው እኮ እንደዚህ ያደረገው። እኔ ምንም ያደረኩት ነገር የለም። የምሬን ነው። ምንም የፈጠርኩት ነገር የለም።
ምንድን ነው ያልፈጠርሽው? ከዚህ በላይ እናቴን ገለሻት እንዴት ነው?
እኔ አልገደልኳትም። እኔ አልገደልኳትም። የምር እኔ አልገደልኳትም።
እስካሁን ራሱ በነፍስ ያለሽው ለእህቴ ስል ነው። እሺ እንጂ
እግዚአብሔርን እኔ የምሬን ነው። ምንም ነገር ያደረኩት ነገር የለም። መጀመሪያ ተረጋጋ። ብዙ ነገሮች ውስጥ ገብቻለሁ።
እስኪ ምን ልስማሽ? ምን አንተ እንዴት ብታስብ ነው ቆይ እዚህ የምታመጣኝ እሷ ጋር?
ይኸው በዚህ ምክንያት
ያለውን ነገር እኮ እንድትሰማ ብዬ እኮ ነው። እሷ ጋር ያለውን ነገር
ምኑን ነው የምሰማው? ምን አንተ እሷ ያለችን አመነች፣ እኔም ማመን አለብን? እ?
አይደለም።
እስኪ በእኔ ቦታ ሆነ አስበው። እ?
አይደለም እባክህ
የእናቴ ገዳይ እኮ ናት እሷ። የእናቴን ገዳይ እንዴት እኔ ፊት ታቆማታለህ?
እኔ ገዳይ አይደለሁም። ገዳይ አይደለሁም። የምሬን ነው። እኔ ገዳይ አይደለሁኝም።
እና
መጀመሪያ ስማኝ፣ ይሄ ስህተት ነው። እኔ ገዳይ አይደለሁም።
ምኑ ነው ስህተት የሆነው?
ምንም ነገር እኔ ጋ የለም።
እሺ ልስማሽ፣ ምኑን ልስማሽ? እስኪ ተናገሪ።
ፈጣሪ ነው የገደላት፣ እኔ አይደለሁም። የምር እኔ ሲጀመር እናትህን ገደል እንደዚህ አይነት ሰው ነኝ እኔ?
እና ማን የገደለ?
እናንተ ስንገናኝ እንደዚህ አይነት life ነው ያሳለፍነው። እኔ ገዳይ ነኝ?
ውሸታም ነሻ። በውሸትሽ አዎ፣ አመንኩሽ፣ አመንኩሽ።
እግዚአብሔርን እኔ ውሸት አይደለም። የምሬን ነው። ውሸታም አይደለሁኝም።
አንቺ ነፍሰ ገዳይ ነሽ። እሺ አሁን አዎ ነፍሰ ገዳይ ነሽ።
ረጋ በል
እኔ እኮ ብዙ ነገር ነው የደረሰብኝ። ምንም በማላውቀው ነገር በማላውቀው ነገር።
ምንድን ነው የደረሰብሽ? እስኪ ምን ደረሰብሽ? እ? ምን
እስቲ እህትህን ጠይቃት። ምንም ያለች ነገር የለም። ስለ እውነታው ብላ እውነታው እኮ አንድ ቀን ይወጣል።
ምንድን ነው እህቴን የምጠይቃት? እህቴን ገለሽ ደግሞ እህት አትበይኝ። በእሷ ምክንያት ነሽ በህይወት ያለሽው አሁንም እንጂ ከአንዳንድ ነበር አንቺን አንተን እዚህ ሁላ እኔ አንተን
እውነታው አንድ ቀን ይወጣል።
እኔ ግን ምን አደረኩኝ?
በቃ ለእኔ ያለ ፍቅር ይሄ ብቻ ነው።
እኔ አንተን እኮ ፍቅር አትበይ እሺ።
አትሰማኝም?
የቃቃ ፍቅርሽን ነው እ? ቀለልሽብኝ፣ ተጫወትሽብኝ እኮ አየሁት እኮ ያንቺ ፍቅር እ? እናቴ ከጀርባ እኮ ነው የወጋሽኝ። እ? እናቴን እኮ ነው የገደልሻት።
ምንም እኮ አታውቅም።
እኔ እኮ አንተን በቃ ታውቃለህ፣ እኔ እኮ ሚዲያ ላይ የምፖስተውን ነገር አይቼ ጥሩ ሰው ነህ ብዬ ነበር። ከእናቴ ገዳይ ጋር እንዴት ከእናቴ ገዳይ ጋር ታገናኘኛለህ?
የምሬ ነው። አሁን ከአይምሮዬ በላይ ነው። እኔ እናትህ ገዳይ አይደለሁኝም።
ነሽ ነሽ ምን ልትሆኚ ነሽ?
እየሰማኝ ነው? አይደለሁኝም።
እ? አምኜሽ እንድቀበልሽ ነው እ? ይሄ ነው በይና ማስረጃ ስጭኛ እ? ይሄ ነው በይ። እሷ እኮ እዚህ አንቺ እኮ እዚህ ጋር መቆም እዚህ ጋር ምን አይነት ህሊና ነው ያለሽ?
ምንም ማስረጃ የለኝም። ምንም አይነት ማስረጃ የለኝም።
ቆይ እንዴት ነው ከእኔ ፊት ለፊት የምትቆሚው ደግሞ?
እሺ ቆይ እሺ ቆይ እሺ በቃ እሺ ወይ በቃ እሺ በቃ ይኸው በቃ እሷ ጋር እውነታው አለ።
እኔ እውነታ ስላለኝ ነው ከአንተ ጎን
ማመን አለማመን ያንተ መብቱ ነው። እንዴ እሷ ጋር ያለ አመንኳት እያልኩ አይደለም።
አንተ
እኔ ያለውን ነገር እኮ ነገረችኝ። ስለዛ እሱ መጥቶ እሺ ቆይ ረጋ ለምን አትልም?
እኔ ታዲያ እንዴት
እዛ ሁንና ቆይ
እባክህን ተረጋጋ። ቆይ መጀመሪያ ልንገርህ።
ረጋ ለምን አትልም? ረጋ በልና እናውራ።
ይኸውልህ እስካሁን ላደረግልኝ ነገር በጣም አመሰግናለሁ።
ለእሱ ያስረዳሁትን በሙሉ ላስረዳ።
እሺ ግን በቃ ከዚህ በላይ ምንም ማለት አልችልም። አመሰግናለሁ።
አይደለም ቁጭ ብለን አናወራም። እሺ እሷ ጋር ያለውን ነገር ለምን
እባክህን አንዴ ብቻ አዳምጠኝ።
ምንም የምሰማት ነገር የለም።
አንዴ
እሺ እንዴት ብዬ ላስረዳው? እሺ ምን አይነት መረጃ ባመጣ ነው እሺ የሚያምነኝ?
እሱም አትፍረጅበት እንግዲህ እናቱን ያጣው ቀላል አይሆንም
ታውቃለሁ፣ ግን እሺ እንዴት ብዬ ላስረዳው?
ለማንኛውም ረጋ በይ እስኪ እንግዲህ ምንም ማድረግ አይቻልም።
እኔ እኮ ብዙ ነገር ደርሶብኛል አይደል? እሺ ፈጣሪም ለምን እንደዚህ የምታደርገኝ? ቢያንስ እንኳን መረጃ እንኳን የለኝም እኮ እሱን ለማሳመን። እሺ በምንድን ነው የማሳምነው?
እስኪ ረጋ በይ በቃ ሌላ ችግር ያለውን ነገርም እኮ ባለፈውም ጫፍ ጫፉን ነገር ምንም በቃ እንደዚህ ነው እንዳየሽው ነው።
በቃ አሁን አያምነኝም።
እንደዚህ እኔም እኮ የሚቀድም ብዬሽ ነበር፣ ያው እንዲወጣልሽ ብዬ ነው ያለው ነገር ራሴ በአካል እንድታየው ብዬ ነው እንጂ ባለፈው ራሱ ስልክ ሲያወራኝ ምናምን ነገር ባለፈው የነበረበት በጣም ሌላ ታሪክ ውስጥ ነው። እኔም ከዛ በኋላ አንድ ሁለት ያለ ካሜራ ሄጄ ነበር። ምንም በቃ እንደዚህ ነው ያለው። ለማንኛውም በርታ በይልኝ። ለማንኛውም ተመልካቾቻችን እንግዲህ እንደዚህ በሚያስጠላ መልኩ አልፏል። እሷንም እስኪ ትንሽ ካሜራም ይረብሻታል። ካሜራውን ማጥፋት ስላለብን እናንተ ማሳወቅ ስላለብን እንግዲህ የዛሬ የነበረን ፕሮግራም ይሄን ይመስላል። እንግዲህ አቋርጠው በቃ እዚህ ድረስ በቃ በቃ አይዞሽ በቃ በርታ በይ። አይዞሽ።
እሱ ማጣት አልፈልግም።
በጣም አሪፍ። ስለዛ ተመልካቾቻችን እንግዲህ በሷ ባለችኝ መሰረት እስኪ እሱንም እዚህ ጠርቼው የሚፈጠረው ነገር እንግዲህ እንዳያችሁት ነው። እንግዲህ በስተመጨረሻ እኛ ምንም ማድረግ አልቻልንም። ያው ሁለቱም ጋር እውነት አለ። እሷም ያደረገችውን ነገር ነው፣ እሱም ደግሞ በአንዱ መቀበል ይከብደዋል። እናቱ ገዳይ ነች ብሎ እያሰበ ነው ያለው። በአንዱ መቀበል ይከብደዋል። እንግዲህ ለማውራት ሞክረናል። እንግዲህ ፈጣሪ ብሎ ሁለቱም ልቦናቸው ክፍት ሆኖ ይህ ነገር ቢፈጸም ደስ ይለኝ ነበር። እንግዲህ የምንችለውን ያህል ሞክረናል። ከዚህም በኋላ ምንችል ከሆነ የምንችለውን እንሞክራለን። እንግዲህ ሌላውን ደግሞ ለፈጣሪ እንተወታለን። ለማንኛውም ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስላል። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። Bye bye፣ ቻው።